ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እኔ እህታችሁ ሜሮን ድንበሩ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ደግሞ እግዚአብሔር በልቤ ላይ ባስቀመጠው በቃሉ መልእክት ወደ እናንተ መጥቻለሁ። ፍሬያማ ሕይወት በሚል ርዕስ አካፍላችኋለሁ። እንግዲህ በዚህ በ2017 በአዲሱ ዓመት በአገልግሎታችን፣ በሕይወታችን፣ በመውጣት በመግባታችን ሁላችንም ፍሬያማ መሆን እንፈልጋለን። ግን ፍሬያማ ለመሆን ምን ማድረግ አለብን የሚለውን የእግዚአብሔርን ቃል እንካፈላለን። ዘፍጥረት ምዕራፍ 26 ከቁጥር 1 ጀምሮ እንደዚህ ይላል። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። በዚች ምድር ተቀመጥ፣ ካንተ ጋር እሆናለሁ፣ እባርክሃለሁ፣ እነዚህንም ምድሮች ሁሉ ለአንተ ለዘርህ እሰጣለሁና ለአባትህ ለአብርሃም የማልሁለትን መሐላ አጸናለሁ። ዘርህ እንደ ሰማይ ከዋክብት አበዛለሁ፣ እነዚህ ምድሮች ሁሉ ለዘርህ እሰጣለሁ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷል፣ ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌን ጠብቋል። ይስሐቅም በጌራራ ተቀመጠ ይላል። ከዛ ቁጥር 12 ላይ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው ይላል። ጌታ የተባረከ ይሁን። እንግዲህ መጽሐፍ ቅዱሳችን ምን ይላል? ቀድሞ በአብርሃም ዘመን ከሆነው በላይ ረሃብ በይስሐቅም ዘመን ሆነ ይላል። እንግዲህ አብርሃምንም ራብ ገጥሞት ነበር። አብርሃም ራብ ሲገጥመው ወደ ግብፅ ነበር የሸሸው። ልክ እንደዚሁ ይስሐቅንም ራብ ሲገጥመው አባቱ የሄደበትን መንገድ ተከትሎ ወደ ግብፅ ለመሄድ ሲነሳ ታያላችሁ። ወደ ግብፅ ለመሄድ በተነሳበት ወደ ጌራራ በመጣበት ሰዓት እግዚአብሔር ተገለጠለት። እግዚአብሔር ተገለጠለትና እንዲህ አለው፣ ወደ ግብፅ እንዳትወርድ እኔ በምልህ ምድር ተቀመጥ፣ በዚህ ምድር ተቀመጥ አለው። አያችሁ፣ አባቱ አብርሃም ወደ ግብፅ ወርዶ በዛ የሚበላ ነገርን ስላገኘ እንዲሁ አባቱ የሄደበትን መንገድ ይስሐቅን ሲከተል ታያላችሁ። ግን ይስሐቅ እንዳይከስር በሄደበት ኪሳራ እንዳይገጥመው እግዚአብሔር ሲገለጥና ሲታደገው ታያላችሁ። በ2017 ቀድሞ ሄዳችሁበት መንገድ ወይም ሌሎች ሄደው የተሳካላቸው መንገድ እኔም ብሄድ ይሳካልኛል ብላችሁ የምትከስሩበት መንገድ እንዳትሄዱ እግዚአብሔር ዛሬ በዚህ ቃል አማካኝነት ሊታደጋችሁ መጥቷል። ዘመናችሁን ከኪሳራ፣ ሕይወታችሁን ከኪሳራ፣ ቤታችሁን ከኪሳራ የሚታደገውን ቃል እነግራችኋለሁ። ጌታ የተባረከ ይሁን። እንግዲህ እግዚአብሔር በግብፅ ይስሐቅ የሚያስፈልገውን ነገር የሚያገኝ ቢሆን፣ በግብፅ ይስሐቅ ፍሬያማ የሚሆን ቢሆን፣ በግብፅ ለይስሐቅ የሚሳካለት ቢሆን ወደ ግብፅ እንዳትወርድ አይለውም፣ አይከለክለውም ነበር። እግዚአብሔር የከለከለው ወደ ግብፅ መሄድ ለይስሐቅ በዛ ጊዜ መልካም ስላልሆነ ነው። አያችሁ፣ እግዚአብሔር በሕይወታችሁ የሚከለክላችሁ ነገር ሕይወታችሁን የሚያሳጣችሁ፣ ቤታችሁን የሚያሳጣችሁ፣ የሚያከስራችሁ ነገር ነው። ስለዚህ የእግዚአብሔር ሐሳብ ያለበት፣ የእግዚአብሔር ፈቃድ ያለበት በ2017 በስራችሁ፣ በአገልግሎታችሁ፣ በሕይወታችሁ፣ በመውጣት በመግባታችሁ፣ በዘመናችሁ ሁሉ ፍሬያማ የሚያደርጋችሁ የእግዚአብሔር ቃል ነው። ምንድን ነው ያለው ይስሐቅን? እኔ በምልህ ምድር ተቀመጥ አለው። ከዛስ እባርክሃለሁ አለው። እኔ ከአንተ ጋር ሆናለሁ አለው። እነዚህን ምድሮች እሰጥሃለሁ አለው። ላንተም ለዘርም እሰጣለሁ አለው። ለአብርሃም የማሉለትን መሐላ አጸናለሁ አለው። ከዛ ዘር አለው እንደ ሰማይ ከዋክብት አበዛለሁ፣ እነዚህ ምድሮች ሁሉ ለዘር እሰጣለሁ፣ የምድር አሕዛብ ሁሉ በዘር ይባረካሉ። ጌታ ይባረክ። ለአብርሃም የገባለት ሰባቱንም ኪዳን ለልጁም ይስሐቅ ገባለት። እኔ ባርክሃለሁ አለው። እኔ ከአንተ ጋር እሆናለሁ አለው። አዎ ጊዜው የራብ ወቅት ነው። አዎ ረሃብ አለ። አዎ አስቸጋሪ ነው። ግን አለ እኔ ባርክሃለሁ አለው። እኔ ከአንተ ጋር እሆናለሁ። እነዚህ ምድሮች ለአንተ እሰጣለሁ፣ ለዘር እሰጣለሁ። በዘር አሕዛብ ይባረካል። ዘር እንደ ሰማይ ከዋክብት ይበዛል። ኢየሱስ ጌታ ነው። አብርሃም አለው ቃሌን አለው ሰምቷል፣ ፍርዴንና ትእዛዜን ጠብቋል አለ። ደግሞ አለ ለአብርሃም የገባሁለትን መሐላ አጸናለሁ አለ። ይስሐቅም ልክ እግዚአብሔር ይህንን ቃል ሲሰጠው ይስሐቅም ይላል በጌራራ ምድር ተቀመጠ ይላል። አያችሁ፣ በ2017 በቢሮአችሁ፣ በስራችሁ፣ በአገልግሎታችሁ ፍሬ ለማፍራት የመጀመሪያው እግዚአብሔር ያላችሁን መስማት። ይስሐቅ እግዚአብሔርን ያለውን ሰማ። እግዚአብሔርን ሰማው፣ ቃሉን ሰማ። ሲነግረው እንዲሁ ምንድን ያለው? አብርሃም አለው ቃሌን ሰምቷል አለ። አብርሃም በዘመኑ ፍሬያማ የሆነው፣ አብርሃም በሄደበት ሁሉ ኃያል የሆነው፣ ስመ ገናና የሆነው፣ ዘሩ በባህር ውስጥ እንዳለ አሸዋ በሰማይ እንዳለ ከዋክብት የበዛው ቃሌን ሰምቶ ነዋል፣ ስርዓቴን ሕጌን ጠብቆ ነው አለው። ወዳጆቼ የእግዚአብሔርን ቃል ከሰማን፣ የሚለንን ካደረግን፣ በሚለን ስፍራ ከተገኘን እርግጠኛ ነኝ 2017 የፍሬያማነት ይሆንልናል። ግን ቀድሞ በተመላለስንበት ምልልስ እግዚአብሔርን ሳንሰማ፣ እግዚአብሔር በሚለን ስፍራ ሳንገኝ በራሳችን መንገድ እየወጣንና እየገባን ከሆነን የእውነት ነው ምላችሁ 2016ን የኖርነውን ህይወት 2017 እንደግመዋለን። የዓመት መለወጥ ትርጉም የለውም። የህይወት መለወጥ ግን ፍሬያማ ያደርጋል። የቀን መለወጥ ትርጉም የለውም። የሳምንት መቀየር ትርጉም የለውም። በህይወታችን ላይ ፍሬያማነት የሚሞላን እግዚአብሔርን ስንሰማው፣ እግዚአብሔርን ስናደምጠው፣ እግዚአብሔር ደግሞ ፍሬያማ በምንሆንበት በምናተርፍበት ስፍራ ነው እንድንቆይ የሚያደርገን። በምንከስርበት ስፍራ እንድንውል አይፈልግም። ስለዚህ ቤታችሁን ከኪሳራ፣ ኑሯችሁን ከኪሳራ፣ አገልግሎታችሁን ከኪሳራ መታደግ ከፈለጋችሁ እግዚአብሔር የሚላችሁን ስሙ። አድርጉ ያላችሁን አድርጉ። ሁኑ ያላችሁ ስፍራ ሁኑ። ቆዩ ያላችሁ ስፍራ ቆዩ። ምንም የማይመች መንገድ ላይ ብትሆኑም ቆዩ ካላችሁ ቆዩ። ምንም በማይመች ስፍራ ጠብቁኝ ካላችሁ ጠብቁት። ይስሐቅ የማያውቀው ህዝብ በማያውቀው ህዝብ መካከል በማያውቀው ትውልድ መካከል ጠብቀኝ ሲለው እሺ ብሎ ተቀመጠ። ቃሉን መስማት፣ ከዛ በኋላ ከዛ እርምጃ መውሰድ። እሺ ያለና ሰማ ቃሉን፣ ከዛ ተቀመጠ ይላል። እግዚአብሔርን ታዞ ተቀመጠ። አንተ ከኔ ጋር ከሆንክማ እቀመጣለሁ፣ ቃል ከኔ ጋር ከሆነማ እቀመጣለሁ፣ ተቀመጥ ካልከኝ እቀመጣለሁ አለ። እግዚአብሔር ተቀመጡ ባላችሁ ስፍራ ተቀመጡ። እግዚአብሔር ተገኙልኝ ባላችሁ ስፍራ ተገኙለት። ያን ጊዜ ህይወታችሁ ፍሬያማ ይሆናል። ከምድረ በዳችሁ ምንጭን ይፈልቃል። አለቱ ዘይትን ይሰጣችኋል። ተራራው ማርን ያንጠባጥብላችኋል። ኮረብቶች ወተትን ያፈሱላችኋል። መቼ? እግዚአብሔርን ሰምተን በምንቀመጥበት ስፍራ። ስለዚህ ምንድን ነው የሚለው ቁጥር 12 ላይ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያች ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው። የእግዚአብሔር ቃል የሚለው እንደዚህ ነው። ይስሐቅም በዚያች ምድር፣ በየት ምድር? እግዚአብሔር ተቀመጥ ባለው ምድር እባርክሃለሁ፣ እኔ ካንተ ጋር እሆናለሁ፣ ይችን ምድር ለአንተም ለዘርም አሳልፌ እሰጣለሁ ባለው በዚያች ምድር፣ ቃል ባለበት ምድር፣ ተስፋ ባለበት ምድር፣ በዚያች ምድር ይላል። ከዛስ በዚያች ዓመት፣ በየት ዓመት? እግዚአብሔር በተናገረው ዓመት፣ ቃል በሰማበት ዓመት፣ ተስፋ በተቀበለበት ዓመት፣ በዚያች ዓመት ዘር ሊዘራ ወጣ ይላል። በዚህ ዓመት 2017 ህይወታችሁ በፍሬያማነት፣ መንገዳችሁ በፍሬያማነት፣ ስራችሁ በፍሬያማነት፣ አገልግሎታችሁ በፍሬያማነት የሚሞላው እግዚአብሔር ባላችሁ ስፍራ ስትገኙ ነው። እግዚአብሔርን ሰምታችሁ ባላችሁ ስፍራ ስትገኙ ነው። ስፍራ በመቀየር የሚመጣ ፍሬያማነት የለም። ስፍራ በመቀየር የሚመጣ ውጤት የለም። እግዚአብሔር ያላችሁን ስፍራ ትታችሁ በመሄድ የሚገኝ ኪሳራ እንጂ ፍሬያማነት የለም። በዚያች ምድር በዚያች ዓመት ዘር ሊዘራ ወጣ። እግዚአብሔር እባርክሃለሁ፣ እግዚአብሔር አሰፋለሁ፣ ምድሪቱን አሳልፌ እሰጥሃለሁ ብሎት ይስሐቅ ይህንን ቃል ይዞ አልተቀመጠም፣ ወጣ ይላል። ከዛ እግዚአብሔርን ታምኖ የነገረውን ቃል ታምኖ ወጣ ዘር ሊዘራ። ይስሐቅም ይላል በዚያች ዓመት 100 እጥፍ አፈራ፣ እግዚአብሔርም ባረከው ይላል። እግዚአብሔር የሚባርከን እግዚአብሔር ባለን ስፍራ ስንገኝ ነው። እግዚአብሔር ፍሬያማ የሚያደርገን እግዚአብሔር ያለንን ስናደርግ ነው። ወገኖቼ 2017 ህይወታችንን ከኪሳራ፣ ቤታችንን ከኪሳራ፣ አገልግሎታችንን ከኪሳራ እንታደግ። እንደ ቀደሙት ዓመታት አይሁንብን። እንደ ቀደሙት ዓመታት የድግግሞሽ ህይወት አንኑር። የድግግሞሽ አገልግሎት አናገልግል። የድግግሞሽ ስራ አንስራ። እልፍ ወዳለ ምዕራፍ ለመግባት የእግዚአብሔርን ቃል መስማት፣ እልፍ ወዳለ ህይወት ለመግባት ባለን ስፍራ መገኘት። ይስሐቅ 100 እጥፍ እንዲያፈራ ያደረገው የእግዚአብሔር አብሮነት ነው። ያለውን መስማቱ ባለው ስፍራ መገኘቱ ነው። ያለንን እንስማ፣ ባለን ስፍራ እንገኝ፣ 100 እጥፍ እናፈራለን።
ይህ ዓመት የፍሬያማነት ዓመት በኢየሱስ ስም ይሁንላችሁ። እግዚአብሔር ያላችሁን በመስማት ባላችሁ ስፍራ በመገኘት በኢየሱስ ስም 100 እጥፍ አፍሩ። እግዚአብሔር ባረከው ይላል። ከዛ የሚገርመው ባለጠጋ ሰው ሆነ፣ እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበር። ባለጠጋ ሰው ሆነ። ተርቦ በስደት የመጣ ሰው፣ ረሃብን ሽሽት የመጣ ሰው፣ ረሃብን ለማምለጥ ወደ ግብፅ ሊሄድ ወደ ጌራራ የመጣ ሰው ባለጠጋ ሰው ሆነ። ምክንያቱ ምንድን ነው ሲባል እግዚአብሔርን መስማቱ ባለው ስፍራ መገኘቱ ነው። ባለጠጋ ሰው ሆነ። ባለጠግነት ወደ ይስሐቅ መጣ። ሃሌሉያ! ያ እግዚአብሔር የተናገረው ቃል አካል ለበሰ። ከዛ እጅግም እስኪበልጥ ድረስ እየጨመረ ይበዛ ነበር። በአካባቢ ያሉትን ሰዎች መብለጥ ጀመረ። ቃል ያለው ሰው፣ ቃል የያዘ ሰው፣ ቃል የሰማ ይስሐቅ፣ ባለው ስፍራ የተገኘ ይስሐቅ እጅግ እስኪበልጥ ድረስ በዙሪያ ያሉትን፣ ቀድሞ እየሰሩ የነበሩትን፣ ቀድሞ እያረሱ የነበሩትን፣ ቀድሞ እየተሯሯጡ የነበሩትን፣ ቀድሞ በዛ ምድር የነበሩትን እስኪበልጥ ድረስ እጅግም ይበዛ ነበር። ዕለት ዕለት ሕይወታችሁ እንዲጨምር፣ ዕለት ዕለት ፍሬያማ እንድትሆኑ የመጀመሪያ እግዚአብሔርን ቃል መስማት ነው። ሁለተኛ ባለን ስፍራ መገኘት ነው። ሃሌሉያ! እግዚአብሔር በዚህ መንገድ ከሄዳችሁ 2017 እርግጠኛ ነኝ የኪሳራ ሳይሆን የፍሬያማነት፣ የድካም ሳይሆን የብርታት፣ የሽንፈት ሳይሆን የአሸናፊነት፣ ያለመከናወን ሳይሆን የመከናወን ይሆንላቸዋል። ኢየሱስ ጌታ ነው። ከዛ የእግዚአብሔር ቃል ምን ይላል መሰላችሁ? ከዛ እየጨመረ ይበዛ ነበር። የበግና የላምም ከብቶች የበግና የላም ከብትም ሎሌዎችም እጅግ በዙለት። የፍልስጤም ሰዎች ቀኑበት። የሀገሩ ሰዎች እስኪቀኑበት ድረስ እግዚአብሔር በከብት፣ በፍየል፣ በላም በሁሉ ባረከው። ባለጠጋ ሰው ሆነ። የፍልስጤም ሰዎች ብቻ አይደለም፣ የሀገሩ ንጉሥ አቤሜሌክ እስኪቀናበት ድረስ ይስሐቅ ዕለት ዕለት ይበዛ ነበር። ዕለት ዕለት ይጨምር ነበር። ነገራችን ዕለት ዕለት እየጨመረ እንዲሄድ፣ ዕለት ዕለት እየበዛ እንዲሄድ፣ የጀመራችሁ ጥቂት ነገር እየሰፋ የሚሄደው የእግዚአብሔርን ቃል በመስማት ነው። ቃሉን በማድረግ ነው። ቃሉ አድርጉ ያላችሁን አድርጉ። ቃሉ ሁኑ ያላችሁን ሁኑ። ሁኔታን አይታችሁ ሐሳብ አትቀያይሩ። የአቋም ሰው ሁኑ። ጨክኑ። ዋጋ በሚያስከፍል መንገድ ላይ ብትሆኑ እንኳን ቁሙ፣ ጸንታችሁ ቁሙ። እግዚአብሔር በብዙ ፍሬ ይባርካችኋል። በዙሪያችሁ ያሉ የማይመቹ እንኳን ቢሆኑ እግዚአብሔር በዛ ስፍራ እንድትቆዩ ፈልጓልና ቆዩ። በዛ ስፍራ በሚበልጥ ክብር፣ በሚበልጥ ፍሬያማነት እግዚአብሔር አምላክ ይገልጣቸዋል። የሀገሩ ንጉሥ አቤሜሌክ እስኪቀናበት ድረስ የይስሐቅ ነገር እየበዛ እየጨመረ እየሰፋ ሄደ። ይስሐቅ እግዚአብሔርን በመስማቱ፣ የተናገረውን በመስማቱ፣ ባለው ስፍራ በመገኘቱ በሕይወቱ እነዚህ ነገሮች ሲሆኑ እናያለን። በእርሻ 100 እጥፍ አፈራ፣ በላም በከብት ተባረከ። ወረድ ብላችሁ ስታዩ ደግሞ በምንጮች ተባረከ፣ በምንጭ ተባረከ። በሚያስፈልጋችሁ ነገር ሁሉ እግዚአብሔር በዚህ ዓመት ፍሬያማ ያደርጋችኋል። በሕይወት ፍሬያማ፣ በአገልግሎት ፍሬያማ፣ በስራችሁ ፍሬያማ፣ በቤታችሁ ፍሬያማ ያደርጋችኋል። ተማሪዎች በትምህርታችሁ ፍሬያማ የምትሆኑት እግዚአብሔር ያላችሁን ስትሰሙ ነው። አድርጉ ያላችሁን ስታደርጉ ነው። በቃሉ፣ በፍቃዱ፣ በሐሳቡ ስትመላለሱ ነው። ስለዚህ በ2017 ቤታችን ፍሬያማ እንዲሆን፣ ህይወታችን ፍሬያማ እንዲሆን፣ አገልግሎታችን ፍሬያማ እንዲሆን የመጀመሪያ እግዚአብሔር ያለንን እንስማ። እግዚአብሔር ያለንን እንስማ። ሁለተኛ ባለን ስፍራ እንገኝ። ያለንን እናድርግ። ባለን ስፍራ ስንገኝ ያን ጊዜ ያለን ነገር በህይወታችን ላይ አካል ይለብሳል። በይስሐቅ ህይወት የሆነው ይሄ ነው። 2017 ህይወታችሁ፣ ዘመናችሁ፣ አገልግሎታችሁ በጌታ በኢየሱስ ስም በፍሬ የተሞላ ይሁን። ዛሬ እባርካችኋለሁ። ወጥታችሁ ስትገቡ በኢየሱስ ስም ፍሬያችሁ እጅግ የበዛ ይሁን። ነገራችሁ ዕለት ዕለት እየጨመረ ይሄድ። የይስሐቅ ነገር ዕለት ዕለት እየጨመረ እየበዛ እንደሄደ የሀገሩ ንጉሥ እስኪቀናበት፣ የፊልስጤም ሰዎች እስኪቀኑበት ድረስ እግዚአብሔር እንደባረከው እግዚአብሔር በ2017 ይባርካችሁ። ህይወታችሁ በፍሬ ይሞላ፣ ዘመናችሁ በፍሬ ይሞላ። ጭንገፋ ከዘመናችሁ ይሰበር። የኪሳራ ህይወት ከዘመናችሁ ይነሳ። ቃሉን የምትሰሙና የምታደርጉ ባላችሁ ስፍራ የምትገኙ በኢየሱስ ስም ያደርጋችሁ። ከዚህ ቀን ጀምሮ ዘመናችሁ በፍሬ የተሞላ ይሁን። በጌታ በኢየሱስ ስም ህይወታችሁ በፍሬ ሞላ፣ ስራችሁ በፍሬ ሞላ፣ አገልግሎታችሁ በፍሬ ሞላ፣ መውጣት መግባታችሁ ሁሉ በፍሬ ሞላ። በኢየሱስ ስም ብዬ ባረኳችሁ። አሜን። ጸጋ ከእናንተ ጋር ይሁን። እጅግ በጣም እወዳችኋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። በሁሉ አቅጣጫ በመውጣት በመግባታችሁ እግዚአብሔር ፍሬያማ ያድርጋችሁ። ተባረኩልኝ። እወዳችኋለሁ። ጸጋ ከእናንተ